መንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የሰንበት ትምህርት ቤታችንና የግቢ ጉባኤ አባላት በእግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ድረስ ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም ከእናቱ እስከ ሰራዊቱ ዘላለም ዓለም የተመሰገነ ይሁን እያለን ሐሳበ ሕሊናችንን አሰባስበን ለጸሎት እንዘጋጅ። ሐሳብና ሕሊናችንን እናሰባሰብ። ሐሳበ ሕሊናችንን ካሰባሰብን ዘንድ በትእምርተ መስቀል አምሳያ ፊታችንና መላ ገጻችንን ሶስት ጊዜ እንባረክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ፈጣሪያችን አምላካችን ልዑል እግዚአብሔር ሆይ እንደ ኃጢአታችን ብዛት ሳይሆን እንደ ፍቅርህ እንደ ምሕረትህ እንደ ቸርነትህ ተመልክተህ እስከዚህ ሰዓት እስከዚህ ደቂቃ ያቆየን አምላክ ክብር ምስጋና ይድረስህ። አቤቱ ፈጣሪያችን ሆይ ሀገራችን ኢትዮጵያ ትጠብቅልን ዘንድ ጉባኤያችንን ትባርክልን ዘንድ እንደ ኃጢአታችን ሳይሆን እንደ ፍቅርህ ትከፍለን ዘንድ የአንተ መልካም ፈቃድ ይሁንልን። የምሕረት አማላጅ የሆንሽ እናታችን ወላዲተ አምላክ ረድኤት በረከት ምልጃሽ አይለየን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። በድጋሚ የተወደዳችሁ የሰንበት ትምህርት ቤታችንና የግቢ ጉባኤ አባላት አምላካችን ልዑል እግዚአብሔር እንደ በደላችን ሳይሆን እንደ ፍቅሩ እንደ ምሕረቱ ተመልክቶ እስከዚህ ሰዓት እስከዚህ ደቂቃ ድረስ ያቆየን አምላክ ክብር ምስጋና በድጋሚ ይድረሰው። መዝሙረ ዳዊት መዝሙር 46 ለመዘምራን አለቃ የቆሬ ልጆች መዝሙር። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና፣ በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱ እኛን መረጠን። የያዕቆብ ውበት የወደደ እግዚአብሔር በእልልታ ጌታችንም በመለከት ድምፅ ዐረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሠ። እግዚአብሔር በቅዱስ ዙፋኑ ላይ ይቀመጣል። የአሕዛብ አለቆች ከአብርሃም አምላክ ጋር ተሰበሰቡ፣ የምድር ኃይለኞች ለእግዚአብሔር ከፍ ከፍ ብለዋልና። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ በሰንበት ትምህርት ቤታችን ፍኖተ ሎዛ ሰንበት ትምህርት ቤት በማህበራዊ ድረገጽ እየተዘጋጀ የሚቀርብላችሁ ልዩ ሳምንታዊ መርሃ ግብራችን ነው። ከዚህ ቀደም ሁለት የተለያዩ ጉባኤያታችን እንዳደረግን የሚታወቅ ነው። ከነዛም ጉባኤዎች መልካም የሆኑ የተለያዩ ጠቃሚ ነገሮች እንዳገኛችሁ ተስፋ እናደርጋለን። ይህ ሶስተኛ ሳምንታችን ነው። በዚህ ሶስተኛ ሳምንታችን የተለያዩ መርሃ ግብሮችን ያዘጋጀን ሲሆን ከዚህም ጉባኤ ጠቃሚ፣ አጥንትን የሚያለመልም፣ ነፍስን ደስ የሚያሰኝ ነገሮችን እንደምታገኙ ተስፋ እናደርጋለን። ከዚህ በመቀጠል ዝማሬ በሰንበት ትምህርት ቤታችን አባላት ይቀርብልናል። ወደዛው እንሄዳለን። እግዚአብሔር አምላክ ከሁላችን ጋር ይሁን።
ያዕቆብ ከቤርሳቤህ ወደ ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱ በታች ድንጋይ ተንተራሰ።
ዝማሬውን ላስደመጡን ለወንድሞቻችንና ለእህቶቻችን እግዚአብሔር አምላክ ዝማሬ መላእክት ያሰማልን። አሜን። ዝማሬ መላእክትን ያሰማልን። ከጣዕሙ ብዛት አጥንትን የሚያለመልም የመላእክትን ዝማሬ እግዚአብሔር አምላክ በድጋሚ ያሰማልን። ከዚህ በመቀጠል ወንድማችን ዳኜ በተለያዩ ርዕሰ ጉዳዮች ላይ ከመምህራችን አምሃ ሥላሴ ጋር ያደረጉን ቃለ መጠይቅ ተከታትለን እንመለሳለን። እግዚአብሔር አምላክ ከሁላችን ጋር ይሁን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በምሕረቱና በቸርነቱ ተጠብቆ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር የተመሰገነ ይሁን።
አሜን።
እንግዲህ በዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቢፈቅድልን በዚች ሰዓት መርሃ ግብሩን ከመምህራችን ጋር በመሆን ለመምህራችን የተለያዩ ጥያቄዎችን በማንሳት በጥያቄና መልስ ትምህርታችንን እናስተላልፋለን። መርሃ ግብሩን በጥሞና እንድትከታተሉን በእግዚአብሔር ስም እንጠይቃለን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም ኮነ።
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሜን። አባቶቻችን አምላክ ልዑል እግዚአብሔር በፈጠረው ፍጥረት ሁሉ የተመሰገነ ይሁን።
አሜን።
እንግዲህ መምህራችን በቅድሚያ እንኳን በደህና መጡ እንላለን።
እናንተም እንኳን በደህና ቆያችሁ።
እንግዲህ መምህራችን በመጀመሪያ እንኳን ደህና መጡ እያለሁ፣ ያው እንግዲህ በአሁኑ ሰዓት ባለው በዓለም ላይ ባለው ችግር ምክንያት ወይም ኮሮና ቫይረስ ወይም ኮቪድ-19 በሚባለው በሽታ ምክንያት ምዕመናን ወደ ቤተ ክርስቲያን እንዳይመጡ፣ ባሉበት ቦታ ሆነው እንዲጸልዩ፣ ትምህርትም ደግሞ በማህበራዊ ሚዲያዎች ክትትል እንዲያደርጉ በቅዱስ ሲኖዶስ በተላለፈው መመሪያ መሰረት ያው በአሁኑ ሰዓት ምዕመናን በቤታቸው ውስጥ ቁጭ ብለው ጸሎት ያደርጋሉ፣ ሌሎች ሌሎችን መርሃ ግብራትም ይከታተላሉና እንግዲህ እኛም ደግሞ በዚህ መልኩ ያለውን ነገር ትንሽ ለምዕመናን መድረስ በምንችለው መጠን መድረስ ይጠበቅብናል እና እርስዎ እንዲያው በዚህ ጉዳይ ላይ ምን ሀሳብ አለዎት?
እሺ፣ እግዚአብሔር ይስጥልኝ። እንደተባለው ያው ወቅቱ የሀገራችን ብቻ ሳይሆን የዓለማችን ችግር ነውና ቤተክርስቲያን በየጊዜው ሁሉ ምዕመናን የምታስተዳድረው ቀድሞ በቀረጸችው ስርዓተ ደንብ ቢሆንም ወቅቱን ያማከለ ደግሞ ስርዓቶችን፣ ቀኖናዎችን ይህን የመሰሉ ነገሮችን ሁሉ ትሰራለች። ምዕመናንን ለማስተዳደር የሚመች ነገሮች ሁሉ ትሰራለች። ጌታችን ስለ ካህናት ሲናገር ምንድን ነው ያለው? እንደኔ በብልሃትና በጥበብ የሚመሩ ካህናትን እሰጣችኋለሁ ነው ያለው። እና ይሄን ቃል ነው እንግዲህ አባቶቻችን የሚፈጽሙልን። እንደሚታወቀው ቤተክርስቲያን እንደ መስጊድ አይደለችም። እንደ ፕሮቴስታንትም እምነት ድርጅቶች ተቋሟ እንደዛ አይደለም። ይሄ ምን ማለት ነው? የእነሱን እየነቀፍኩ የእኛን እያሞገስኩ ሳይሆን አንድ መስጊድ የሚሄድ ሰው የዛ አማኝ ሰው ማለት ነው። መስጊድ ለሱ ምንድን ነው ቢባል መስገጃው ነው። ነክቼ እድናለሁ የሚለው ነገር የለውም። መናፍቃን ማለት ፕሮቴስታንት የእምነት ተቋማት ላይም ስንሄድ የሚሰበሰቡበት ነገር ለነሱ መሰባሰቢያቸው እንማማርበታለን ይላሉ እንጂ ነክተን እንድነዋለን የሚሉት ነገር የላቸውም። ቤተ ክርስቲያናችን ግን ልዩ የሚያደርጋትና እኛ ከቤተ ክርስቲያን መራቃችን ሌሎቹ ከእምነት ተቋማት ከእምነታቸው ከሚርቁት አንጻር ስናየው እኛ በጣም ተጎጂዎች ነን። ምክንያቱም እኛ አጸዷ ስንገባ ቅዳሴው ባይቀደስ አምልኮት ባይፈጸም እንኳን ቁጭ ብለን እንጽናናለን። ነክተናት ደግሞ ማለት በቤተ ክርስቲያን ቅጽ ያለውን ተደባብሰን የምንፈወስ ነው። ቅጹን ቤተ ክርስቲያኑን እየተሳለምን ፈውስን መድኃኒትን የምናገኝ ይሄ መጽሐፍ ቅዱስ ሀሳብ ነው። ያቺ ደም ሲፈሳት የነበረች ሴት ሂዳ ነካችውና ዳነች። ስለዚህ ሕንፃ ቤተ ክርስቲያን የእግዚአብሔር አልባሱ እንደመሆኑ አካሉ ነች እንዳለ መምህራችን ቅዱስ ጳውሎስ ቤተ ክርስቲያንን የሚነካት ይቀደሳል። ልክ ኦሪት ዘጸአት 25:25 ላይ ስንመለከት ሊቀ ነቢያት ሙሴን እግዚአብሔር አምላክ ምንድን ነው ያለው? ደብተራ ኦሪትን ቅዱስ ቅባት ትቀባዋለህ፣ እነሱ ድንኳኑ ማለት ነው፣ ውስጡም ያሉት መገልገያ ዕቃዎች ሁሉ ቅዱሳን ይሆናሉ፣ እነሱንም የሚነካ ሁሉ ይቀደሳል ነው የሚለው። ስለዚህ ቤተ ክርስቲያናችን መስዋዕቷን አቅርባ መስዋዕቷን እንዲቀበሉ አድርጋ አይደለም ብቻ አይደለም የምትቀድሰው፣ ቤተ መቅደሱን እንኳን የነካ ይቀደሳል። ልብ በል። ከዚህ አንጻር ለምሳሌ ልብሰ ተክህኖን ያደረገ ካህንን ምዕመን መንካት አይችልም። ልብሱ እንኳን ምሳሌነት አለው። ልብ በል። ሲለብሱት እንኳን ምንድን ነው የሚደረገው? መጠናቸው እንጂ ወይ እንዲረዝም ወይ ደግሞ እንዲያጥር አይደረግም።
እነሱ የትስብእት ልብሱ ደግሞ የመለኮት ምሳሌ ነው። ስለዚህ ልብሱ ከረዘመ መለኮት ተረፈ፣ ልብሱ ቢያጥር ደግሞ መለኮት በከፊል ነው የተዋሃደው ያሰኛል። እንግዲህ ይሄ የሚያሳየን አሁን የሚስጥሩ ለመናገር ፈልጌ ሳይሆን ልብሰ ተክህኖን እንኳን መንካት አንችልም እኛ የተለየ ስለሆነ። እና አሁን እኛ ልብሰ ተክህኖ ልብስ ብቻ አይደለም፣ ህንፃ ቤተ ክርስቲያን ዝም ብሎ ማስቀደሻ ብቻ አይደለም፣ መስገጃ ብቻ አይደለም፣ ነክታ ነው የምንድንበት ነው። ስለዚህ አያችሁ ይሄኛውን ስናየው ከሌሎች እምነት ተቋማት የኛ እምነት ልዩ የሚያደርገው እኛ ከእሷ በማራቃችን የምንጎዳው ለዚህ ነው። እንጎዳለን፣ በጣም ነው የምንጎዳው። እንዳልኳችሁ ገብተን የምንቀደስበት የምናስቀድስበት ብቻ ሳይሆን ነክተነው እንኳን የምናገኘው ጥቅም ስላለ እንግዲህ ነክተን ከመዳን ነው የራቅነው ማለት ነው። ያው በእምነታችን የምናገኘው ቢሆንም እና ከሌላው እምነት በላይ ለእኛ እምነት ከባድ ነገር ነው። ከዛ በተረፈ ደግሞ ወደ መስዋዕቱ ከሄድን መሐመዳውያን መስጊድ ይሰግዳሉ፣ ቤታቸውን መስገድ ይችላሉ። እኛ ግን ቤታችን ሆነን በቴሌቪዥን እንኳን ፕሮግራሙ ተላልፎ ብናስቀድስም ስጋው ደግሞ ግን አንቀበልም። ዕጣኑ አይሸተንም፣ መስቀሉን አንሳለምም። ይሄ ለኛ ጉዳታችን ነው፣ ጉዳት ነው ለኛ እና ከባድ ጊዜ ነው እያሳለፍን ያለ ነው። ቢሆንም ግን ያው በመጽሐፍ ዘሌዋውያን 13 እንደምናገኘው እስከ 15 ድረስ ስናነብ በኦሪቱ እንኳን እንደው ደዌ ያለበት ከሰው ማያገናኝ ወደ ሰው የሚሄድ ደዌ ያለበትን እየለዩ እየለዩ እንዲያስቀምጡ ታዘው ይሄን ያደርጉ ነበር። በመለየት እያስቀመጡ እየለዩ ያደርጉ ነበረ። ይሄ ማለት ግን ህመምተኛን መግፋት አይደለም። አሁን በዘመናችን እንደምናየው ህመምተኛ አስታማሚ፣ አካሚ፣ ሐኪሞች እንኳን ሳይቀሩ ሲገፉ እናያለን። እና እንደውም ይሄንን ባጭሩ አበዛሁትና መጽሐፈ መነኮሳት ላይ ምን ይላል? ደዌ ያለበትን ሰው አታግለው፣ አንተም ከአራቱ ባህርያተ ሥጋ እንደተፈጠርክ አትርሳ። እሱ እንዳመመው ያመሃል እና እሱን የሚያድነው ደግሞ እግዚአብሔር ነው። ስለዚህ እግዚአብሔር የሚያድነውን እሱን አንተ የምትታመመውን የታመመ እሱን ልታገለው አይገባህም እና ማራቅ ማግለል ተገቢ አይደለም። ይህን ምን እናያለን? ኃጢአተኛውን ቤተክርስቲያን አትገፋውም። ኃጢአተኛውን እንድትንቀው እንኳን አትፈቅድልንም። ይሄ ከስጋ ደዌ የነፍስ ደዌ ይብሳል። የነፍስ ደዌ ያለበትን እንኳን ቤተክርስቲያን ትቀበለዋለች እንጂ አታርቀው። ከዛ በታች ያለውን ስጋዊ ደዌውን ያለበትን ደግሞ ማራቅ በደል ነው፣ ያስወቅሳል። እና ይሄ ቤተክርስቲያንን የማታስተምረው መጽሐፍ ቅዱስም የማይደግፈው ነገር ስለሆነ እነዚህ ነገሮች ላይ መታቀብ ይገባናል። ግን ወቅቱ ከባድ ጊዜ ነው ለኛ።
እንደው መምህራችን እንግዲህ ካለው ችግር ካነሳን አይቀር እንግዲህ ምዕመናን ወደ ቤተ ክርስቲያን በመምጣት የሚያገኙት ብዙ በረከት አለ። ነገር ግን አሁን ይህን በረከት ማግኘት አይችሉም እና ሁሉም በየቤታችን ሆነን ነው እንግዲህ አምልኮታችንን ሌሎች ነገሮችንም እያደረግን ያለ ነው እና እንደው መንፈሳዊ ሕይወታችን እንዳይደክም ያለን ነገር ሁሉ እንዳይቀንስ ከእግዚአብሔር በረከትን እንዳናጣ እንዲያው ምን ማድረግ አለብን ይላሉ?
በጣም የሚያሳዝነው ነገር በዓለ ሃምሳ መሆኑም ጭምር ነው። ጾም አልቆ በዓለ ሃምሳ ሲመጣ ብዙ ችግር ነው ያለው። መንፈሳዊ ሕይወት ላይ የመጉደል የመሸራተት ነገር ይሰፋል። ብዙ ጊዜ ስናይ ተገቢ ያልሆነ ነገር ነው እና አሁን ከበዓለ ሃምሳው ላይ ደግሞ ይሄ ነገር ታክሎበት ትንሽ ከበድ ያደረገው ይመስለኛል። አንድ ጥሩ ነገር ግን ያየሁት ምንድን ነው? ለምሳሌ መንፈሳዊ የአምልኮትን ስርዓትን የማይከታተል ወንድም እህት በዚህ ወቅት መከታተል ጀምሯል። ቤተ መቅደስ ውስጥ ያለውን የአምልኮት ስርዓትን ማያውቅ አለ። ዝም ብሎ ተሳልሞ መጥቶ መሄድ አለ። ውጭ የሚያስቀድስ አለ እና በውስጥ ያለውን የአምልኮ ስርዓትን እንዲያውቅ አድርጎታል። እንዲያውቅ ብቻ ሳይሆን የማይከታተለው እንኳን እንዲከታተል አድርጎታል። በየቤታችን ቤት ውስጥ የመጸለይ ልምድ አምጥቷል። ያው ብዙ ጊዜ አሁን ቤተ እግዚአብሔር ሂዶ ብቻ የሚጸልይ ሰው አለ፣ ቤቱ የማይጸልይ አለ። እና ይሄ የቤተሰብ ጸሎት የሚባለው ነገር ራሱ እንዲጀመር ምክንያት እየሆነ ነው። ይሄ አሁን መጥፎ ሳለ እንደ በጎነትንም አምጥቷል ነው። በቤታችን የአምልኮ ስርዓትን፣ ትጋትን፣ ጸሎትን ይሄን የመሰሉ ነገሮች እንዴት ማድረግ እንዳለብን እያስተማርን ነው ያለው። ስለዚህ ጥሩ ጎን አለው የመምጣቱ ነገር። ግን አሁን ሰው ቤተ ክርስቲያን ሁል ጊዜ መንፈሱን ማቀጣጠል አለበት። መንፈስን የምናቀጣጠለው በተለያየ መንገድ ነው። ቅዱስ ጳውሎስ በመንፈስ ቅዱስ እሳት የምትቃጠሉ ሁኑ ብሎ እንደነገረን ቤተ ክርስቲያን መሄዳችን ትልቁ የመንፈስ ቅዱስን እሳት የምናቀጣጥልበት መንገዳችን ነው። ምን ማለት ነው? መንፈስ ቅዱስ እሳት ማቃጠል ማለት ባጭሩ አንድ ሰው በ40 እና በ80 ቀን ሲጠመቅ፣ ሰው ሲጠመቅ የእሳት ፍንጣሪ ታህል መንፈስ ቅዱስ ጸጋ ይሰጠዋል። ከዚህ በኋላ ይጾማል፣ ይሰግዳል። መንፈስ ቅዱስ እሳቱን ያቀጣጥለዋል። እሳት ከቡላዱ ሲወጣ ትንሽ ሆኖ ይወጣል። ልክ ከክብሪት ላይ ሲጫር ትንሽ ይወጣል። ጭዱን፣ እንጨቱን፣ ማቀጣጠያውን እያቀረቡለት እንደሚያስፋፉት ሰፍቶ እንዲነድ እንደሚያደርጉት መንፈስ ቅዱስም ጸጋው ሲሰጥ በልጅነት ትንሽ ነው የሚሰጠው። የሚያሰፉት የሚያቀጣጥሉት ምዕመናን ናቸው። ይጾሙለታል፣ ይሰግዱለታል፣ ያለቅሱለታል። ስለዚህ እያነባን እሳት እናቀጣጥላለን፣ እየጾምን መንፈስ ቅዱስ እሳት እናቀጣጥላለን፣ እናስፋፋለን ማለት ነው። ስለዚህ ቤተ ክርስቲያን ሂደን ይሄ በመንፈስ ቅዱስ እሳትን ማቀጣጠል የማንችለውን ነገር ሁሉ አሁን ለምሳሌ እንደው ይሄ የመንፈስ ቅዱስ እሳትን አሁን ሰው ከመንፈሳዊ ዝለት ውስጥ ገባ የሚባለው ምንድን ነው? የመንፈስ ቅዱስ እሳት ሲባረር ነው ማለት ነው። በውስጡ ያለ የመንፈስ ቅዱስ እሳት የነደደ ሰው ኃጢአትን እንኳን በቀላል ነው የሚያሸንፋት። ለማልቀስ ለእሱ በጣም ቀላል ነው። የአምልኮ ስርዓቶችን ሁሉ ሲፈጽም ለእሱ ቀላል ነው። ልክ ቅዱስ ዮሐንስ በመልእክቱ ምን ብሎ ገልጾታል? የእግዚአብሔር ሕግጋት ትእዛዛትን ስመለከታቸው ቀሊላን ናቸው ብሏል። አሁን እኔ እንደዛ ልል ብል ይከብዳል። ለምንድን ነው ካልኩኝ እሱ የመውደዱ የመንፈስ ቅዱስ እሳት በውስጡ ስለተቀጣጠለ ሕግጋቱን ሲመለከታቸው ለእሱ ለመፈጸም በጣም ቀሊላን ናቸው። ስለዚህ በመንፈስ ቅዱስ እሳት የተቃጠለ ሰው አምልኮ ስርዓትን ለመስራት እሱ በጣም ቀላል ነው፣ ቀላል ነው። እና ይሄ የመንፈስ ቅዱስ እሳትን ነው መጠበቅ ያለብን። መንፈሳዊ ዝለት ውስጥ እንዳንገባ መጠበቅ ያለብን ይሄንን ነው። እንዴት እንጠብቀው ብንል አሁን ቤተክርስቲያን አንመጣም። በፊትም ብንመጣ እየመጣን እያለን ቢሆን ማለት ነው። ትራንስፖርቱ ሲሄድ ለምንድን ነው እኔ አይኔ እየባከነ የሚሄደው? መዝሙር ለምን አልሰማም? የማየው የምሰማው ነገር የመንፈስ ቅዱሳትን ከሚያባረድብኝ መዝሙር እኮ ብሰማ የመንፈስ ቅዱሳትን እጠብቀዋለሁ። አሁን ባጭሩ ያስቀደሰ ልክ ሰው ሲያስቀድስና ከቅዳሴ ውጪ ያለ ጊዜ ላይ መንፈሳዊ ሙቀቱ አንድ አይደለም። ልክ መዝሙር ሲሰማ ምን ያስባል? ኃጢአቱን ያስባል። መልካም ስራን መስራትን፣ ትጋት፣ እነዚህ ነገሮችን ሁሉ ያስባል። ይሄ አሁን ይሄ ምን ማለት ነው? ሁል ጊዜ የመንፈስ ቅዱሳትን የምናቀጣጥልበትን ነገር መጠበቅ አለብን። የመንፈሳዊ ሰው ትልቁ መጠበቂያው ምንድን ነው? መጠበቂያው ምንድን ነው? የመንፈስ ቅዱስ እሳትን መቆጣጠር ነው፣ መጠበቅ የእሱ ትልቁ ድርሻ፣ የመንፈሳዊ ሕይወት ትልቁ ድርሻ ይሄ ነው። ለዚህ ነው ቅዱስ ዳዊት ቅዱስ መንፈስህን ከኔ አትውሰድብኝ፣ ቅዱስ መንፈስህ በጽድቅ ምድር ይምራኝ። ምን ማለት ነው? መንፈሳዊ ማለት በመንፈስ ቅዱስ የሚመራ ነው ማለት ነው። ቅዱስ መንፈስ በጽድቅ ምድር ይምራኝ። በጽድቅ ምድር ሰው በስጋዊ ሕይወት መሄድ አይችልም። መንፈስ ቅዱስ ነው ሊመራው የሚችለው። ስለዚህ ይሄ መንፈስ ቅዱስ ውስጡ ሆኖ እያቀጣጠለው ትሩፋትን፣ የጽድቅ ስራ፣ የጽድቅ መንገድ ማለት ያ እንዲሰራ ያደርገዋል። ስለዚህ መዝሙር ቤታችን ሳለን መስማት፣ ቅዱሳት መጽሐፍትን ማንበብ፣ ይሄ እንድናደርግ ደግሞ ብዙ ጊዜ ለዓይኖቻችን ቅርብ ማድረግ፣ መጽሐፍ ቅዱስን የምንተኛበት ቦታ አጠገብ ወይ ደግሞ እንድናነበው የሚጋብዘን ቦታ አዘውትሮ ማድረግ። እና እንግዲህ አብዛኛው ሰዓት ቤታችን እንግዲህ ስራ ራሱ እኮ ጾም ነው። ስራ ራሱ እኮ ጸሎት ነው። አባታችን አዳም ከወጣ በኋላ ስራ ነው ያለው።
መነኩሴ በገዳም ውስጥ ሳለ እየጾመ እየጸለየ ብቻ አይደለም ጾር የሚያርቀው፣ እየሰራ ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል ማለት የሚሰራው ስራ እንኳን ቢያጣ ልክ አባ እንጦንስ ገዳም ገባ፣ ጾር ጸናበት። ይሄ ህይወት ለእኔ አልተፈቀደም ብሎ ሊመለስ ሲል የእግዚአብሔር መልአክ በመነኩሴ አምሳል መጥቶ አስጠጋኝ አለው። ናሽ አለው። ያ መነኩሴ ማነው መልአኩ ምን አደረገ? ተነስቶ ይጸልይ ጀመረ። እንደጨረሰ ሰገደ። ከዛ በኋላ ጸሎቱን ስግደቱን ከጨረሰ በኋላ ስፌትን ሰፋ። ተድጋሚ ደግሞ ለጸሎት ቆመ እየሰገደ። ከዛ በኋላ ተሰወረበት። ከዛ ምን አለው አባ እንጦንስ ምን አለ? እግዚአብሔር መልአኩን ልኮ አስተማረኝ። ሊወጣ ነበር ግን ከዛ ምን አለ አባታችን አባ እንጦንስ፣ ከዚህ በኋላ እንደኔ የኔን ቆብ ያጠለቀ የኔን ባት የመረጠ የኔን ሕይወት እኖራለሁ ያለ ሁሉ ያለ ስራ የሚኖር ከሆነ አውግዤዋለሁ። ከዓለማዊ ሰዎች ይልቅ አብዝተው ገዳም ስንሄድ ነው ትልቅ ስራ የሚሰራው። ጓሮን ሲያለሙ እንጨቱን ሲፈልጡ በጣም ትልቅ ድካም ነው ያለው። እንደውም ከመንፈሳዊ አንጻር ቢነገርም ከነፍስ ሕይወት አንጻር ቢነገርም ቅዱስ ሲራክ ምንድን ነው ያለው? ልጄ ወደ ገዳም ልትሄድ በወደድክ ጊዜ ስጋህን ለመከራ አዘጋጃት ያለው። መከራ ያለው አንደኛ የሰይጣን የሚመጣ ፈተና፣ ሁለተኛ ደግሞ ይህን እየታገልክ ነው። ስለዚህ ባጭሩ ገዳም እንኳን የገባ ዓለምን እንኳን የናቀ ሰርቼ ጉልት ሰርቼ ሀብት አፈራለሁ የማይል መነኩሴ እንኳን ጾርን የሚያርቀው የገዳም ሕይወትን የሚመራው እየሰራ ነው። ስራ ጾም ነው። ስራ ጸሎት ነው። አሁን ይሄ ጾም ጸሎት የሆነው ስራችን ነው የማንሰራው ቤት የተቀመጥነው ነው የምለው። ህይወታችንን የሚደግፍ ትልቅ ነበር ይሄ ስራ። ስለዚህ ይሄ ሰፊ ጊዜ ጾምን የመሰለ ስራ መስራት ስለማንችል፣ ጾም የመሰለ ስል ጾም እያልኩኝ አይደለም፣ ስራው ራሱ እንደ ጾም ነው። አንድ ስራ አጥ አይምሮ የዲያብሎስ ቤተ ሙከራ ነው እንደተባለው ስራ አይምሯችንን አንደኛ የምንይዝበት መንገድ እየሰራን ነበር፣ ስጋ ስራ ቢሆን ማለት ነው። እና አሁን ይሄን ስራ ማንሰራ ቤት የምንቀመጥ ስንሆን ብዙ ክፍተት ስላለ ይሄ እንዳይሆን ለስጋዊ ነገር ብቻ ሳይሆን ለመንፈሳዊ ነገርም አብዝቶ ጊዜ መድቦ መነጋገር ያስፈልጋል። እና እንዳልኩት ቅዱሳት መጽሐፍትን ቅርብ ማድረግ፣ መዝሙር መስማት፣ ከዚህ በፊት የተቀዱ ትምህርቶች ሊኖሩ ይችላሉ። እነሱን ልክ ጉባኤ ስንጀምር እንደምናደርገው አይነት ጸሎት አድርገን፣ መቼም ዝም ብሎ ቃል እግዚአብሔር ልክ አንድ ዓለማዊ ሰው ዘፈን እንደሚሰማው ክፍት አድርጎ አይደለም። ቅዱሳት መጽሐፍት እንኳን ስናነብ መጀመሪያ እና ስመ ነው እነዚህ ነገሮች ለማጥናት ብንሞክር ይገባናል እና በዚህ መልኩ አሰባሁት።
እሺ መምህራችን እንግዲህ ጥሩ አድርገው መልሰውልናል። ከዚህ ጋር ተያይዞ እንግዲህ አሁን በዓለማችንም የምናየው ነገር አለ። በተለይ ከዚህ አሁን ከወቅታዊ ጉዳይ አንጻር ተያይዞ ብዙ ነገሮች እንመለከታለን እና በተለይ ሰው ሲሞት በተለየ ሁኔታ ነው አሁን ቀብር እየተደረገ ያለው። እና እንዲያው ማለት ስለ ሞትና ከሞት በኋላ እንዲሁም በቤተ ክርስቲያንና በአማንያን ስርዓቱ እንዴት እንደሚፈጸም፣ ማለት ሞት ምን እንደሆነ፣ እኛ ደግሞ እንግዲህ መቼም በጌታችን በመድኃኒታችን በኢየሱስ ክርስቶስ በዳግማዊ አዳም ሞታችን ተሽሯል እና ሞታችን ከተሻረም በኋላ አሁን እንደዚህ አይነት መከራና ሰቆቃ ያለበት ነገር ሲመጣ እንዴት ነው መሆን ያለበት የሚለውን፣ እንዲያውም በተለይ ደግሞ ሞት በሐዲስ ኪዳንና በብሉይ ኪዳን ያለውን ልዩነት አንስተው እንዲያው የተወሰነ ነገር ቢገልጹልን።
እሺ፣ በመጀመሪያ ሞት የሚለው ቃሉ ትርጉሙ ምንድነው? መለየት ማለት ነው። ሞት ማለት አሁን መለየት የሚለው የምለው ለምንድን ነው? የምንለው ለምንድን ነው? ከቅዱሳት መጽሐፍ አንጻር ስናየው አንደኛ የነፍስ ከስጋ መለየት ነው። ሞት መለየት ነው። የምን መለየት ስትለኝ የነፍስ ከስጋ መለየት ነው። ገላ ነው የሚባለው ይሄ አይደል? አካላችን ስጋችን ገላ ነው የሚባለው። ገላ ማለት ሁለት ነው ትርጉሙ። አንደኛው እንደ ገላው ማለት አፈራዊ ባህሪ ነው። አፈር አፈርንና ወደ አፈር ትመለሳለህ ነው ያለው። ስለዚህ ገል ከአፈር የሚሰራ እንደሆነ ይሄም ገላ ማለት ከአፈር የተሰራ ነው፣ አፈራዊ ነው። ገላ ማለት ያ ነው፣ እንደ ገል ነው፣ እንደ አፈር ነው እንደማለት ነው። አፈራዊ ባህሪያችን ይሄ ነው። ሁለተኛው ደግሞ ገላ ማለት ገላጭ ማለት ነው። የምን ገላጭ ከተባለ የማትታይ የሕያዊት ነፍስ ገላጭ ነው። ሕያዊት ነፍስ አትታይም። ሰው ግን ሲሄድ ሲንቀሳቀስ ሕያዊት ነፍስ በውስጡ እንዳለች እየነገረ ነው። የሞተ ሰው አይናገርም፣ በሕይወት ያለ ይናገራል። በነፍስ ነባቢነት ነው የሚናገረው ማለት ነው። የሞተ ሰው አያስተውልም፣ ልብ አድርግ አንለው። የሚያስተውል የምናስተውለው በነፍስ ልብነት ነው ማለት ነው። ስለዚህ አሁን ሰው ሲያስተውል፣ ሲናገር፣ ሲንቀሳቀስ ይሄ ስጋው ይሄን ነገር በማድረጉ የነፍስ መኖር ገላጭነት እየታየ ነው፣ መገለጫ ነው። ስለዚህ ገላ ማለት መገለጫ ነው፣ የነፍስ መኖር መገለጫ ነው። ነፍስ ግን ከስጋ ስትለይ ስጋ ነፍስ ሳለች ይሰራ ያደርግ የነበረው ነገር ሁሉ አያደርግም። እንደ ቀፎ ይሆናል ማለት ነው። እንደ ባዶ ይሆናል፣ መንቀሳቀስ አይችልም። ለዚህ እኮ ነው ሌላው ሰው የሚገንዘው። የምንገንዘው እኮ ልክ ያዕቆብ ምን አደረገ? ማነው አብርሃም ይቅርታ፣ ሊሞት ባለ ጊዜ ምንድን ነው ያደረገው? ሰውነቱን ስብስብ አድርጎ አስተካክሎ፣ ያዕቆብ እንዲህ ነው ያደረገው። ሰውነቱን አስተካክሎ ሞተ። አጠገባቸው የነበረው ማነው? አጠገቡ የነበረው ያዕቆብ ነበር፣ ሕፃን ልጅ ነበረ። ይሄን ነገር አያስተውልም አያደርግም። እና ራሱን አስተካክሎ ሞተ ሰብስቦ። ከሞተ በኋላ ሰው ራሱን ማንቀሳቀስ ማስተካከል አይችልም። ኋላ ላይ እናያለን፣ ያ ቦታ ስላለው ስላገናነዝ እናያለን። እና ስለዚህ ሰው ከሞተ በኋላ ሰውነቱን ማዘዝ አይችልም። እና ሞት ምንድን ነው ከተባለ መለየት ነው። የነፍስ ከስጋ መለየት ነው። ይሄ አንደኛው። አሁን አንደኛው ሞት ይሄ ነው፣ የነፍስ ከስጋ መለየት ነው። ሁለተኛው ሞት ደግሞ የሞት ሞትን ትሞታለህ ያለው ሁለተኛው ሞት እሱ ነው። ምን ማለት ነው? የሞት ሲለው ሞትን ትሞታለህ ሲለው አሁን ያወራነው ነው የስጋ ሞት ርደተ መቃብር ማለት ነው። ሁለተኛው ሞት ደግሞ ምንድነው? በነፍስ በዕለተ ምጽአት ወደ ሲኦል ማን ወደ ገሃነመ እሳት መግባቱ ሁለተኛ ሞት ይሄ ነው። ሁለተኛ ሞት። ስለዚህ ባጭሩ አንደኛ የስጋው ሞት ነው፣ ሁለተኛ የነፍሱ ሞት ነው፣ ወደ ሲኦል የሚገባው ነው። ሶስተኛ ሞት ደግሞ ምንድነው? ሞተ ሕሊና የሚባለው ነው። ሞተ ሕሊና የሚባለው ደግሞ በመጽሐፍ ቅዱስ ላይ ለምሳሌ የማቴዎስ ወንጌል ምዕራፍ 8 ላይ የተገለጸው ማለት ነው። ጌታን ሊከተል የወደደ ሰው ወገኔ ልቀብር እሄዳለሁ ሙቷልና ሲለው ሙታን ሙታን ይቅበራቸው ይለዋል። ሙታነ ሕሊና ሙታነ ስጋ ቅድም ያለውን ይቅበሯቸው ማለት ነው። አንተ እኔን ተከተል። አሁን የሞተ ሰው መቅበር እየነቀፈ አይደለም፣ እየነቀፈ ምስጢሩን ግን ነግሮናል። በዚህ በኋላ ላይ እንመጣለን እና ሞተ ሕሊና ይባላል። የሉቃስ ወንጌል 15 ላይም ደግሞ የምናገኘው ታሪክ አለ። ያ የጠፋው ልጅ ሲመለስ አባቱ ምን አለ? ይህ ልጅ ሞቶ ነበር ነው የሚለው። በስጋ ሞቶ አይደለም። የምን ሞት ነው? ይሄ ሞተ ሕሊና ይባላል። ሞተ ሕሊና ይባላል። ስለዚህ ሰው በጎ ማሰብ ሲተው፣ በጎ አስቦ መስራት ሲያቆም፣ ምግባራትን፣ ትሩፋት እነዚህን ሁሉ ነገር መስራት ሲያቆም የህሊና ሞት ነው ማለት ነው። ስለዚህ ተከታታይ ይሆናሉ። ሞተ ህሊና ለሞተ ነፍስ፣ ትንሣኤ ህሊና ለትንሣኤ ነፍስ ቀዳሚዎች ናቸው፣ ቀዳሚዎች ናቸው። እና እንግዲህ ስንት ሞት አለ ማለት ነው? ሶስት። እነዚህ ሶስት አይነት የሞት አይነቶች አሉ ማለት ነው።
ለወንድሞቻችን እግዚአብሔር አምላክ ቃሎት ያሰማልን፣ ቃሎት ያሰማልን። በእድሜ በጸጋ እግዚአብሔር አምላክ ይጠብቅልን። ከመምህራችን ጋር ያደረግነው ቆይታ በዚሁ አያበቃም። በሚቀጥለው ሳምንት ተከታዩን ክፍል ይዘን እንቀርባለን። ከዚህ በመቀጠል ወንድማችን ትንሣኤ ግጥም ያቀርብልናል። ወደ እሱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በብርሃን ብርሃንን እናያለን። ከአድማስ አድማስ ከአጥናፍ አጥናፍ መሃል ሳይል ከጫፍ ጫፍ ታውጆበት በዓለም ላይ የሞት ፍዳ ከዘርዘር የሚወረስ የአባት ዕዳ በጨለማ አበገዘች ስትረገጥ ስትነዳ። የልጆቿ ደም በከንቱ ሲፈስባት በየሜዳ ሰማዕታት ቅዱሳኑ ቢሞቱላት ቢሰውላት አላስቀሯት አላቆሟት የሞትን ሞት። 5500 ዘመን ቆጥሮ ሲፈትላት የችግሯን ሁሉ ቋጥሮ ጨለማዋን አስወግዶ በብርሃን ሊሞላላት ከፍ ባለው ጎልጎታ ተራራ ላይ ተሰቀለ ብርሃንን ሊሰጥላት። በእርሱ ስቅለት ብርሃንን በእርሱ መላ ተደምስሶ ተገፍፎ የጠላበት የሞት ጥላ ሞትን በሞት ገደለ የዘሩን ሰነቃቀለ። የቅዱሳን የሰማዕታት እንባ ታበሰ የደማቸው መፍሰስ በደሙ መፍሰስ ተካሰ። ግርፋቱ ቁስለታቸው በእርሱ መቁሰል ተፈወሰ። መጥቶ መቅረትን አስቀረ በትንሣኤው መበስበስን ደመሰሰ። በትንሣኤው ትንሣኤያችን በብርሃን ብርሃናችን አስረከበር መቃብርን ፈነቃቅሎ ተነስቶልን በማለትም መሰከሩ ተናገሩ በትንቢታቸው የትንሣኤውን ታላቅነት ዓለም ሁሉ እንዲረዳው። እውነትም እውነትም ተረዳን ይህን ምስጢር የትንቢታቸው መልእክትና ውሳጣዊ ነገርን። በነ ዳዊት በነ ኢሳይያስ በነ ሕዝቅኤል በዮናስ በሚካያስ በዳንኤል ስለ እርሱ የተጻፈው ትንቢት ሁሉ ተፈጸመ። ዓለም በእርሱ ተገረመ ተደመመ። በብርሃን ብርሃናችን በትንሣኤው ትንሣኤያችን እኛም አየን ተናገርን መሰከርን ክርስቶስ ተንሥአ እሙታን ብለን እያልን። ወስብሐት ለእግዚአብሔር።
ግጥሙን ላቀረበልን ለወንድማችን ለትንሣኤ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። የተወደዳችሁ የእግዚአብሔር ቤተሰቦች የዛሬውን መርሃ ግብራችንን በዚህ አጠናቀናል። ሐሳበ ሕሊናችንን አሰባስበን ለጸሎት እንዘጋጅ። ሐሳበ ሕሊናችንን አሰባስብ። ሐሳበ ሕሊናችንን ካሰባሰብን ዘንድ በትምህርተ መስቀል አምሳያ ፊታችንና መላ ገጻችንን ሶስት ጊዜ እንባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን አምላካችን ሆይ የቸርነትን ሥራ ሳታርቅ ጉባኤያችንን ባርከህ ቀድሰህ ስለሰጠን እናመሰግንሃለን። የምሕረት አማላጅ የሆንሽ እናታችን ወላዲተ አምላክ ረድኤት በረከትሽ ከእኛ ስላልተለየ እናመሰግንሻለን። ፈጣሪያችን ሰላም እንድታውለን ሰላም እንድታሳድረን ገናና ኃያል ሕያው የሆነ ስምህን አባት ሆይ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ።